ከአሁን በፊት የተለያዩ ነገሮችን አይተናል፣ አንብበናል። አንዳንድ ጊዜ ነገሮቹ የቅርብ ይመስላሉ። በአንዳንድ ጥራዝ ነጠቅ አዋቂ ነን ባዮች ደግሞ እየተዘመረ ያለው ነገር ትክክለኛ ያልሆነ ነው ብዬ አምናለሁ በራሴ እምነት። እሱም 20 ዓመት ነው፣ 30 ዓመት ነው፣ 40 ዓመት ነው አማራ መጥፋት የጀመረው የሚል እሳቤ ያለ፣ እሱ የተሳሳተ ነው። በእኔ ሀሳብ፣ በእኔ እይታ፣ በእኔ እውቀት ከ16ኛው ክፍለ ዘመን ጀምሮ የመጣ ነው። ይህ ማለት እኔ እንደተረዳሁት ወይም ደግሞ በእኔ አረዳድ ከግራኝ አህመድና ከአጼ ልብነ ድንግል ጦርነት በኋላ የመጣው ችግር አሁን እስካለንበት አድርሶናል። እናም እኔ በገባኝ ልክ አንድ ጊዜ መሳፍንት ዘመን፣ አንድ ጊዜ አሁን ደግሞ ያለንበት የብሔረሰብ የሚለው ብዙም ስለማያስደስተኝ፣ ሁሉም ራሱን የቻለ የዘር መዋቅር ያለው የመጠፋፋት ዘመን ስለሆነ፣ በዚህ ልክ አማራ ራሱን እንደ ኢትዮጵያዊ ቆጥሮ እስካሁን ድረስ እንደ ራሱ መደራጀት ያልቻለ ማህበረሰብ መሆኑን አውቃለሁ። እኔም አንዱ አካል ነኝ። እና አሁን እኔ ራሴ በገባኝ ልክ ምን ያክል ጥሩ ነገር ይዤ መጥቻለሁ፣ እሱን ለህዝብ ልተው። እኔ ግን በገባኝ ልክ የተሰማኝን ስሜት አማራ በሚል ርዕስ ያዘጋጀሁት ግጥም አለ። እስኪ እሱን አብረን እንይ እና ለአድማጮች እንስጥ እላለሁ። መልካም ጊዜ ይሁንላችሁ። የቀለም ልጅ ሲቃይ ከሚል የግጥም መድበል የተወሰደ፣ እናም እንዲህ አቀርብላችኋለሁ። አማራ፣ አማራ በእውነት የኖረ፣ ፍቅርን የዘመረ፣ መሰረት የጣለ፣ ዋልታ ያዋቀረ፣ ሰው ሰው ነው በማለት እኩል ያከበረ፣ ሕግን በማስተማር የሚኖር የኖረ፣ ቃል በቃል አክባሪ፣ ሰው በጥበብ ራእይ ያዝ ብሎ በቃሉ ጊዮን ብሎ አባይ ጌሽ በቃል አብሳሪ፣ በረቀቁ አባቶች ተስፋ አድርጎ እምነትን በረግረግ ቄጠሞች በረግረጉ ባህር ቄጠማ በዋጠው ተምሰው ወደ ውስጥ ድርሳን ተሸልሞ በተሰጠ ራእይ ወደ ውስጥ ሲሰምጥ ማንስ እመን ሚሉት እውነታ እያሳዩ ባቆረ ባህር ውስጥ ድርሳኑ እዚህ አለ። ጥበብ ያልተማረው ሰውነት ያልገባው እንዴት ብሎ ያምናል ቀድሞ ካልታደለ? እሱ ራሱ አዋቂ ቃል የገባው ትርጉም ሳያይ ያመነበት እሱ ነው አዋቂ ፍቅርን አስተማሪ ቅኔን የሚዘርፍ ቀለም የጣለበት። አማራ ብሎ ቃል ፍቺው ኢትዮጵያ ነው መሰረት ያቆመ፣ አልገባ ቢላቸው ቅኔ ማህሌቱ በዜማ ተውቦ ጥበብ የቀሰመ፣ መሆንም ባያውቁ እውቀት ቢጠፋቸው ተማሩ ባላቸው ጠላት አሉ አማራን ዘመቱ በጋራ ሁሉም ጦር አንስተው። አማራኮ ማለት ፍቅርን አስተማሪ፣ እውቀትን መንዛሪ፣ የጥበብ ባለቤት፣ የኢትዮጵያ ዋልታ፣ በአባ ራእይ የግሽ ቃል በወሎ ውስጥ ላስታ በላስታ ውስጥ ጥበብ በአራት ቅንፍ አስሮ በንስር ማዕተብ በቤተ ጊዮርጊስ ግድግዳ ላይ ሰፍሮ በዋሻ ግድግዳ ፊደል የቀረጸ ቀደምት ስልጣኔን የተቀበለ አባት ፍቅርን አስተማሪ አንድ እንሁን ብሎ የትም በዘመረ ሁሉም ተነሳበት። ጠላት ነው አማራ በማለት ዘመሩ፣ ፍቅርንም ለመምታት በአንድነት አበሩ። እውቀትም ራሱ የጥፋት መለኪያ ወደር የለሽ ሆኖ በግዑዝ ስብስብ እውቀት በሌለበት በመጠፋፋት ውስጥ ሰው በሰዎች ባክኖ እውቀት አልባ ትውልድ እንዳሸን ሲፈላ ሰው ዋጋው ረክሶ በዞምቢ ስብስብ መሬት ውሃ ጠምቶት በሰው ደም ከርስሶ ገለን ቀብረነዋል ብለው ሲፎክሩ ከሙታን ይነሳል በቃል ኪዳን ውሉ ዳግም አፈርምሶ። እናም አማራ ብሎ ቃል ፍቺው ኢትዮጵያ ነው በእውቀት የታተመ፣ አልገባ ቢላቸው ቅኔ ማህሌቱ በዜማ ተውቦ ጥበብ የቀሰመ፣ ጠላት አሉ አማራን ዘመቱ በጋራ ሁሉም ጦር አንስተው። ለምን ያሉት ሁሉ ውጡ ተብለው በአዋጅ ሀገር አልባ ሆነው ነበረ ያለፉት በሞት ተደብቀው። ያዩትን መከራ ወደ ውስጥ አምቀው የሚያልፉ ጠቢባን ባለራዕዮች ናቸው ነገ የሚገኙ ጠፉ ስንል በርተው። አማራኮ ማለት ፍቅርን አስተማሪ፣ እውቀትን መንዛሪ፣ እርጥብ ቆዳ ፍቆ በልክ የከመመ የዳዊት መያዣ፣ ለሰው ልጆች ሁሉ በግብር የሚበሉት የገበታ ግብዣ፣ ብራናውን ቀርጾ በኅብረ ቀለማት በሸምበቆ ጻፊ የማይፈታውል በራሱ ምሳሌ አስቀምጦ አላፊ።
የጥበብ ባለቤት የኢትዮጵያ አባት ነው ራእይን በግሽ ቃል በውስጡ ያተመው። በላሊበላ ቤት በቤተ መቅደሱ ንስርን የቀረጸ፣ በአርያም ትምሳሌ በብዙ ክፍልፋይ ቤትን ያነጸ፣ በፋሲል የዞረ በጌምድር ላስታን አቤት ያለች ጥበብ ግሽ በሚል የግዕዝ ቃል ለእምነት የቆመ ዘር። ግሽ የውሃ ክፋይ የመስቀል ትክ ነው ቶሚል ጉልላቱ፣ ለዓለም የሚበራ በግሸን አፋፍ ላይ የሚፈጸም ስርዓቱ። ንጉሥ ላሊበላ በዳዊት ልጅ ያዕቆብ በአባታዊ ምትክ በመስቀል ሚከትብ፣ የእውነት አባት ዘማች በቃል ራእይ ጻፊ፣ ቀደምት ስልጣኔን የሐሳብ መናኝ ነው ቅኔውን ዘራፊ፣ በመስቀል አመልካች ሐሳብ ባህር ተማሽ፣ ዕውቅ ምጡቅ ዓለም ያለውን አመልካች የሌለውን አሳሽ። ሰማያዊ አዕዋፋት በአረንጓዴ፣ ቢጫ፣ ቀይ ቀለማት ደምቀው በኢትዮጵያ ሰማይ ኢትዮጵያን በመዞር ኢትዮጵያን ዘምረው ፎ የሚሉበት የቃል ኪዳን ውሉ ቤተ መቅደሱ ግድግዳው ጊዮን ነው። ፍቅርን የሚዘምሩት፣ ቅኔን የሚዘርፉት፣ በቃል ኪዳን ውል የሚፈወሱበት፣ አራዊቱ ሁሉ ኢትዮጵያ የሚሉበት፣ በተባ ብር ሰክረው ራእይ የሚጽፉበት፣ በአምላክ ተመስሎ ቃል የሚፈጸምበት፣ ነገን የሚያይ ትውልድ በእውቀት የጠገበ ሚኖር ኢትዮጵያ ላይ ቀና ብሎ የሚያይ በግሸን ተራራ፣ በእሌኒ መስቀል፣ በኢትዮጵያ ሰማይ እዚያ ጉልላት ላይ ቶ የሚል ስያሜ አለ በሌላ ዓለም። በአባይ ተተክቶ ቤቴ በማለት ኢትዮጵያ ሲከትም፣ በሙሴ እምነት ርስት እናት ማኅፀን ነው የሚያዩት ረቀው ብሎ የሚመካ፣ በእናቱ የሚኖር ደሙን የሚገብር ኢትዮጵያዊ ማን ነው ብላችሁ ብትሉ እናቴ በማለት ሰንደቅ ተጠቅሎ የትም የሚሞተው የኢትዮጵያ መሬት የደለበበቱ መሬቱ እንዲለማ ንጹሕ አማራ ነው። በሰሜን ዋልታ ስር ደረት የሰበቁ የሰሜን ተራሮች በዋልያ ደምቀው ራስ በሚል ማዕረግ የአራዊት ድምሮች፣ ሰው በአራዊት ፍቅር አራዊት በሰው ላይ ፍቅር እያሳየ፣ አባይ እየዞረ እንደ እናት መቀነት የሚረጨው ትነት በቀስት እየታየ የሚተም ጉም ነው የልምላሜ ቤት የደንከል ቄጠማ በጣና ሐይቅ ስር ክንፎቹን ዘርግቶ ቁልቁል የሚጠብቀን መለያችን ንስር፣ በባህር ላይ ደሴት በጻድቅ አባቶች የሚዘከር ፍቅር የማይጠገብ ቃል የሚፈውስ ምግብ ነው። በሚዳብር ቃላት በአባት ይዘመራል ሲሰማም ቅኔ ነው። ኃጢአተኞች ይጥፉ ትእዛዙ ተሽሯል ምድር ውሃ ይሙላት በማለት ቃል ሰፍሮ ምድርን በሙሉ የባህር ዘጋጃ ይመስል እንደ ሰማይ ውቅያኖስ ተነጥፎ ተስፋ የታየበት ሰማይ የመሰለው ባህር ድንገት ነጥፎ ከቁራው ቀጥላ የተላከች ርግብ ለምለም ሳር አንስታ ስታሳየው ለኖህ እፎ ያለ ኖህም መሬትን አገኘው ኃጢአት እዚያ በቃ ተፈጸመ ቃል ብሎ ያረፈባት የአማራ ሰማይ ነው አራራት ለምለሟ በዝጋጃ ንጣፍ ሰማያዊ ምድር የገነት አምሳያ በውል የታሰረ የኖህ መርከብ ሲያርፍ ሕይወት ብሎ እንደ ሰው ሰው ከጥፋት ዘመን ተርፎ የኖረበት ማናት የምትሉ ማንነት ማታውቁ አሁን የምጠሏት የእኛ ኢትዮጵያ ናት። አባይ የሚዞራት ሚርመሰመስ አለምቶ መስቀል ያለባት በአምሳሉ የቆመ በእምነት የጠበቀ ቃሉን ማይሽር ትውልድ እያደረ የሚያብብ እናቱን የሚወድ በደም የጨቀየ ሀዥ የሚወርድ ግማድ መሬት ያደለበ ለመጪው ትውልድ ማድ ቃል አስሮ ቃል ፈቺ እምነት ያጠመቀው ከውጭ ይታይና ሲገቡ እንቆቅልሽ ጥበቡ ሚስጥር ነው። በእውቀት የደለበ በደም ያዋሃዱት በመስቀል ያሰሩት ፍቅርን ያስተማሩት ራእይ የሚታየው የእውቀት ባለቤት ነው። የሚፈታ ህልሙ የአባት ቃል ለልጅ ነው። አባት ልጄ ብሎ ቅኔን በመሐሊት በምርኩዝ አመልካች ኩታ ተጎናጥፎ በቀኝ እጁ ጭራ እያወዛወዘ በመቅደሱ ፈትፋች ዘንጉን ትከሻው ላይ በቀኝ እጁ ጭራ ከላይ ሻሹን አስሮ ዥው ዥው እያለ እንደ ለግላጋ ዛፍ ዓይኖቹን ጨፍኖ አንገቱን ቀና አርጎ የሚዝገመገም ድምፅ ቅኔን የሚዘርፍ የሚተናጎል ዕጣን በተለየ መዓዛ ከበሮ ሲጎዘም ዶል እያጀበው በዋልታው ዙሪያውን ቁልቁል የለቀቁት ግዙፍ መጋረጃው በአባቶች ተነስቶ ሰማየ ሰማያት በገነት አዳራሽ የሚሰማ ድምፃቸው በቃኝ ብሎ መናኝ የታሰረውን ቃል ለልጁ አስረክቦ ሲያድግ የሚፈታው ድጓና ድርሳኑ ሁሉም ተጎናጥፎ በመቅደስ የሚኖር ልጅ አድጎ የሚፈታው ሶስት በአራት አባዝቶ ዋልታውን አቃፊ የቆመ ወጋግራው በ12 መስኮት ቁልቁል የወረደ ግዙፍ መጋረጃው፣ በአባት የቀቀኘ ትምክተኛ ትውልድ ራዕይ የሚታየው፣ በመሐሌት ቆሞ ቅኔ እየዘረፈ መንገድ የሚመራው፣ አስተምሮ አብቅቶ መቅደሱን ለልጁ እንካ ብሎ መናኝ ጻድቅ አማራ ነው። ያሰረውን ቃላት ቀናይቶ የሚፈታ የርስት ባለቤት ነው የእውቀት ገበታ፣ ማንም ያልታደለው በሱ ብቻ ያለ። በዚህ ዘመንማ ዓለም ፍቅር ሲዘም በአማራ ላይ ደግሞ ጥላቻ ታደለ። የትም ይታደላል የጥላቻ ቀለም በአማራ ላይ ዝመት፣ የአባት እምባ ቁልቁል የእናት እምባ ሽቅብ እኩል የሚራጩበት። አማራ ሲሏቸው ለዘር እምቢ ብለው ኢትዮጵያ በማለት፣ ኢትዮጵያዬ ሲሉ ኢትዮጵያም ራሷ ስትዘምትባቸው፣ ኢትዮጵያ ትኖር ዘንድ እንበል አማራ ቋንቋ ሰው ከለየ፣ ያለፈውም ይሁን ቀጣይ መጪው ትውልድ በነሱ ከታየ፣ ከአድማስ አድማስ ማዶ ተበታትነን እኛ ኢትዮጵያ ስንላት ከዘመተችብን ሾተሏን አንስታ አማራን ለማጥፋት፣ እንበል አማራ ኢትዮጵያ እውነታው እስኪገለጽላት። በዚያ ዘመን እኮ ዛሬ ጨቋኝ የሚሉ ለባንዳ ተገዝተው ትግል አክሽፈዋል። የብሪታንያን ጦር ከምጽዋ መርተው መቅደላ አድርሰዋል። ጠላት እየመሩ ሲያስገድሉ እነሱ የአማራ ልጅ ሙቷል። እናም ይባስ ዛሬ ዓይናቸው ያልበራ የጥፋት መሪዎች፣ የነጻነት አባት ይመስል ባንዳዎች ዘምተው ያፋጁናል ሀገራዊ መስለው ሀገርን አጥፊዎች። እናም ኢትዮጵያ የሚለውን ማለቂያ ስም እኛ ሳንዱቅ እናድርገው። አንድ አማራ እንኑር ከእልቂቱ ስንተርፍ አለን ምንዘምረው። ግን እስከዛው ድረስ በአረንጓዴ ቢጫ ቀዩ ተጠቅሎ ሳንዱቅ ያስቀመጥነው የአእምሮአችን ዜማ የማያልቅ ጉዝጉዞ የእናት ጥቅል ነው። ኢትዮጵያዬ ስንል ሞት ከፈረዱብን እየሞትን ዘመናት፣ አማራ ካልንማ እንደ አማራ ቁመን ይችልበት የለም ያሰረውን መፍታት።
የቀለም ልጅ ሲቃኝ 2010 10ኛ ወር 05።
አመሰግናለሁ። የምችለውን ነገር ለማድረግ ያክል እንጂ እውቀቱ ያን ያክል ኑሮኝ ነው ብዬ አላምንም። ወደፊት የተሻለ ለማምጣት እሞክራለሁ። አመሰግናለሁ።